የተከበራችሁ የኦርቶዶክስ ተዋሕዶ ቤተሰቦች፣ ይህንን መልእክት ሰምታችሁ መርዳት የምትችሉ በገንዘባችሁ፣ መርዳት የማትችሉ ደግሞ share በማድረግ ላልሰማው በማሰማት የራሳችሁን ኃላፊነት እንድትወጡ ስንል በእናት ቤተ ክርስቲያን ስም እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእናታችን ቅድስት ወለተ ጴጥሮስ መንፈሳዊ ሕይወት። እናታችን ቅድስት ወለተ ጴጥሮስ በአጼ ሰርጸ ድንግል ዘመነ መንግሥት በጎንደር ደዋሮና ፈጠጋር ተወለደች። አባቷ ባህር ሰገድ፣ እናቷ ክርስቶስ አበያ ይባላሉ። ደጃዝማች ባህር ሰገድ በጌ ምድር የደራ ባላት የነ አቡነ ሐራ ድንግል አጎት ነው። በሕግ በሥርዓት በሊቀ ጳጳስ ትእዛዝ የንጉሥ ሱስንዮስ የአማካሪዎች አለቃ የሆነው መልክዓ ክርስቶስን አግብታ 3 ልጆችን ወልዳለች። ባሏም ታላቅና እጅግ ባለጸጋ ነበርና ከልጆቿ ጋር በተድላ በደስታ መኖር እንደጀመረች፣ አቤቱ ፈጣሪ ሆይ እነዚህን 3 ልጆቼ አንተን የማያስደስቱ ከሆነ በሞት ውሰዳቸው ብላ ከጸለየች በኋላ እንደ ፍላጎቷ ሦስቱም ልጆቿ በሞት ተወስደውላታል። ባለቤቷም እጅግ እየወደዳት፣ እርሷ ግን ይህ ዓለም እንደ ጤዛ ያልፋል ብላ ከሞላ ሀብቷ ከሞቀ ቤቷ ተለይታ ወጥታ በመመነን ጣና ገባች። በዚህም በተጋድሎ ስትኖር ባሏ ሄዶ አበምኔቱን ለምን ገዳም አስገባሃት ብሎ ከሰሳቸውና ከገዳሙ አስወጣት። እርሷ ግን ተደብቃ አክሱም ሄዳ ደብረ በንኮል ገዳም ገባች። ተመልሳ መጥታ በጣና ባህር ላይ ቆማ መጸለይ ጀመረች። በዘመኗም የነበረው ገዢ ጨካኝና ለጣዖት የሚሰግድ ስለነበር ከትልቅ ገደል ወርውረው እንዲጥሏት አደረጋት። ነገር ግን መልአኩ ቅዱስ ሚካኤል ከእግዚአብሔር ተልኮ መጥቶ በክንፉ ተቀብሏት ወስዶ ብሔረ ብፁዓንን አሳይቶ መልሶ አምጥቶ ዋልድባ ደረሳት። ቅድስት እናታችን ወደ ጉምዝ ሀገር ተሰዳ ሳለ በነደደ እሳት ውስጥ ቢጨምሯት እሳቱ ምንም ሳያቃጥላት ወጥታለች። ተመልሳም በጣና ባህር ላይ ቆማ ስትጸልይ ልብሷ ለገዳሙ ያበራ ነበር። ባሏም እምነቱን ቀይሮ ካቶሊኮች ጋር ስለተዛመደ ቅድስት እናታችን ከካቶሊኮችና ባሏን አጥብቃ ስለተቃወመች በገመድ አስረዋት በጎንደር ከተማ ጎዳና ላይ ጎትተው አሰቃይተዋታል። እናታችን ወለተ ጴጥሮስ ከመስፍኑ ከመልክዓ ክርስቶስ የወለደቻቸው 3 ሴቶች ልጆች ነበሯት። መስፍኑ መልክዓ ክርስቶስ ከአጼ ሱስንዮስ ጋር አንድ በመሆን የካቶሊክን ሃይማኖት ተቀብሎ የተዋሕዶ ሃይማኖት መሪ የነበረውን ታላቁን አባት ብፁዕ አቡነ ስምዖንን በማስገደሉ ከእርሱ ተለይታ በሃይማኖት ለመሞት በተነሳች ጊዜ ሦስቱ ሴቶች ልጆቿ እንደ አባታቸው ሃይማኖታቸውን ክደው በነፍስ እንዳይጎዱባት በሥጋቸው መሞታቸውን መርጣ ወደ እግዚአብሔር ብታመለክት ሦስቱም ልጆቿ በአንድ ሰዓት በቀላል ደዌ አርፈው ነፍሳቸውን ለእግዚአብሔር ሰጥተዋል። እንደ ኢዮብ የልጁን ሞት እያየ በልጁ ሞት የሚጽናና እንደ ወለተ ጴጥሮስ ያለ የእግዚአብሔር ወዳጅ የለምና ባለቅኔው ቄስ አጼ ገብረ ማርያም አብርሃምንና ዮፍታሔን የጽድቅ ምልክት አድርጎ በቅኔው ያመሰገናት ስለ ሃይማኖቷ ጽናት ነው።
ቅድስት ወለተ ጴጥሮስ 7 ገዳማትን ያቀናች ሲሆን ከ700 በላይ በሚሆኑ ወንዶች መናኩሳትና ሴቶች መነኮሳይት ላይ እመምኔት ሆና ተሾማ አገልግላለች። ከመነነችበትም ጊዜ ጀምሮ ምግቧ የመረረ ቅጠል፣ ኮሶና አመድ ነበር። ቅድስት እናታችን ታላቁን የሬማ መድኃኔ ዓለምን ቤተ ክርስቲያን ሰርታ ሙታንን እያስነሳች ድውያንን እየፈወሰች በታላቅ ተጋድሎ እያገለገለች ሳለ ኅዳር 17 ቀን በታላቅ ክብር አርፋለች። ክብረ በዓሏ በየዓመቱ ኅዳር 17 በታላቅ ድምቀት ይከበራል። ጌታችን ድንቅ የሆነ ቃል ኪዳን ገብቶላታል። በዕረፍቷም ጊዜ የብርሃን ምሰሶ ከምድር እስከ ሰማይ ተተክሎ ታይቷል። በእናታችን ወለተ ጴጥሮስ ስም የታነጹ ገዳማት የሳጋ ወለተ ጴጥሮስ በጌ ምድር፣ የቆራጣ ወለተ ጴጥሮስ በጌ ምድር፣ ዳፍሌት አቸፈረ ጎጃም፣ ግንቦት ወለቴ ጎጃም እንሴ ወረዳ የአንድነት የንፍሮ ገዳም አሏት። አሁን ቤተ ክርስቲያኑ በመፍረሱ ወደ ቀድሞ አገልግሎቱ ለመመለስ የአካባቢው ምዕመን አቅማቸው አናሳ በመሆኑ ሁሉም አርሶ አደሮች የአቅም ውስንነት ስላለባቸው ሁሉም ይህ የድረሱልኝ ጥሪ የደረሰው የእምነት ተከታይ በሙሉ የቻለውን አድርጉልን። የቤተ ክርስቲያኑ ወደ ቀድሞ አገልግሎቱ እንዲመለስ የተቻላችሁን እንድትዘረጉልን በእናታችን በወለተ ጴጥሮስ ስም የበረከቱ ተሳታፊ እንድትሆኑ እንጠይቃለን። ለበለጠ መረጃ 0920 19 32 37፣ 0942 12 40 21።